ይህን ቪዲዮ ካያችሁ በኋላ 100% የማረጋግጥላችሁ ነገር ቢኖር ከዚህ በኋላ ቶን፣ ኖትኮይን ወይም ሌሎች digital asset ኦችን የት ልግዛ፣ የት ልሽጥ ማለት የለም። በትክክል የራሳችሁ trader የምትሆኑበትን full course ነው ያዘጋጀሁላችሁ። በጣም እድለኛ ናችሁ። ቪዲዮ like ስለሚገባው like አድርጋችሁ ጀምሩ። እያንዳንዱን በተግባር እየገዛው እየሸጥኩ ስለማሳያችሁ እያንዳንዷን ደቂቃ ሳታልፋችሁ በትክክል እዩ። ቴሌግራም wallet verify ያላደረጋችሁ እዚህ ካርድ ላይ ስለማስቀምጥ እሱን ገብታችሁ ማየት ትችላላችሁ። እንዴት verify እንደምናደርግ የ5 ደቂቃ ቪዲዮ ናት። እሷን ተመልከቱ። Verify ያደረጋችሁ ደግሞ በትክክል ኮርሱን አስተምራችኋለሁ።
የ tap to earn ፕሮጀክቶች ከተጀመሩ በኋላ ቴሌግራም የመገበያያና ገንዘብ መስሪያ የ business center ከሆነ ውሎ አድሯል ማለት ነው። የቴሌግራም wallet አጠቃቀም ማወቅ ደግሞ ለእኛ እጅግ አስፈላጊ ነው። ምክንያቱም ብዙ ነገሮችን በዲጂታል መስራት እንችላለን ማለት ነው። አሁን አብዛኛው airdrop ኦች claim ለማድረግ gas fee ስለሚጠይቁ ያን ለመክፈል ደግሞ ግዴታ ቶን coin ስለሚያስፈልገን ይህን ደግሞ እንዴት በቀላሉ መግዛት እንደምንችል በርካሽ ዋጋ ከ P2P ላይ እኔ ያሳያችኋለሁ ማለት ነው። ይህን ቪዲዮ እስከ መጨረሻው በማየት like በማድረግ ብትጀምሩት እጅግ ተጠቃሚ ናችሁ ማለት ነው።
ቴሌግራም wallet ኣችን ከከፈትን በኋላ የሚመጣልን interface ይሄን ይመስላል ማለት ነው። ከላይ setting የሚል አለ። እዚህ ጋር total balance ኤ በኢትዮጵያ currency አስቀምጦልኛል። ከዚህ ከጎን በኩል እቺ የ QR code አለች። Send፣ add crypto፣ exchange፣ P2P market የሚሉ አሉ። እዚህ ጋር ወደ ታች ወረድ ስንል ደግሞ የተለያዩ token ኦች አሉ ማለት ነው። ቶን ስፔስ፣ ዶላር፣ ቶን ኮይን፣ ቢትኮይን፣ ኖት ኮይን እያለ እነዚህን ይዘረዝራል ማለት ነው። የመጀመሪያው ጋር setting ጋር ስንመጣ ምንድን ነው? ልክ እሷ እንደነካን መጀመሪያ ላይ ቶን ስፔስ beta አለ። ቶን ስፔስ ማለት ልክ ቴሌግራም ውስጥ ያለ ሌላ wallet ነው ማለት ነው። ቶን የምናስቀምጥበት ሌላ like እንደ ቶን ኪፐር ወይም ደግሞ እንደ ቴሌግራም wallet ሌላ wallet ነው ማለት ነው። ሁለተኛ ላይ passcode ነው። ይህን ያው passcode ማለት መግቢያችን ነው። ይህን setup ማድረግ ትችላላችሁ። በሶስተኛ ደረጃ identification level የሚለው ነው። Identification level ማለት ደግሞ እኛ ያለንበት level basic ላይ፣ extended ነው፣ advanced level ላይ ያለን ነው የሚለውን የሚያሳይ ነው ማለት ነው። በቀጣይ wallet language ይላል። Wallet language ኣችን እንግዲህ እንደፈለግነው መቀያየር እንችላለን ማለት ነው በምንችለው ቋንቋ። እኛውን እንግሊዝኛ ስለሆነ እንግሊዝኛን default አድርገነዋል ማለት ነው። ከዛ ውጭ ደግሞ default currency የእኛን የ wallet ኣችን default currency እዚህ ጋር መቀየር እንችላለን ማለት ነው። ለምሳሌ BGP ማድረግ እንችላለን። የዩናይትድ ስቴትስ ማድረግ እንችላለን። እዚህ ጋር search አድርገን USDT ማድረግ እንችላለን ማለት ነው። ልክ USDT አድርገን ስንመለስ እዚህ ጋር የ wallet ኣችን default balance እንደምታዩት ተቀይሯል ማለት ነው። እኔ አሁን በኢትዮጵያ ብር ስለሆነ default balance ኤን በኢትዮጵያ ብር ነው ማድረግ የምፈልገው፣ እመልሰዋለሁ ማለት ነው። ይህ እንደፈለጋችሁ ማድረግ ትችላላችሁ፣ ተጽዕኖ የለውም ማለት ነው። So በኢትዮጵያ ብር አርጌው እመለሳለሁ። እሷን tick አርጌ ስመለስ USDT የነበረውን ቀይሮ ያስቀምጥልኛል ማለት ነው። እሺ፣ ከዛ ቀጥሎ ያለው ምንድን ነው? እዚሁ ጋር setting ኡ ጋር ሳንወጣ ወረድ ስንል contact support ይላል። Contact support ማለት የሆነ ችግር ቢገጥመን የምንጠይቅበት ነው። እዚህ ጋር ይከፍትልኛል። Start እለዋለሁ። Start ስለው ምንድን ነው ችግር የሚለውን frequently asked ሊሆኑ የሚችሉትን ችግሮች ያስቀምጥልኛል። እኔ የገጠመኝን ችግር አስቀምጣለሁ ማለት ነው። ለምሳሌ እዚህ ጋር ዝርዝሮች አሉ። ከዚህ ውስጥ የኔ ችግር ካለ አንዱን click አደርጋለሁ። ያው ከ wallet ጋር የተገናኘ ከሆነ ችግሬ wallet የሚለውን በመንካት እዚህ ጋር contact support ኦችን ማናገር ይችላሉ ማለት ነው። ልክ wallet የሚለውን ስነካ ምንድን ነው የተለያዩ ዝርዝሮች መጥተውልኛል። Wallet access አልደረግ ብሎ ነው ይላል የመጀመሪያው። ሁለተኛ account and security verification። አሁን ለምሳሌ account verify አልሆንልኝ አለ ወይም ደግሞ verification failed አለ የምትሉ እዚህ ጋር መጣችሁ ማናገር ትችላላችሁ ማለት ነው። Contact support ኦችን በጣም የሚገርምና በደንብ ይተባበሯችኋል። በደንብ አድርጋችሁ ጽፋችሁ ብትልኩላቸው ማለት ነው። ከዛ በመቀጠል frequently asked question ኦችን ምን ምን እንደሆኑ ማየት ይቻላል ማለት ነው። ብዙ ጊዜ ሰው ሊጠይቃቸው የሚችሉ ጥያቄዎች ለምሳሌ እዚህ ጋር ኖት ኮይን earn ከ wallet ጋር የት ነው wallet የምንጀምረው፣ access restriction፣ identity verification እንዴት ማድረግ እንደምንችል እነዚህም ሁሉ ዝርዝሮች እዚህ ጋር መጥተን ማንበብ እንችላለን ማለት ነው። የ QR code የምትለዋ ይቺ የ QR code አሁን የላክልነት ሰው እዚህ አካባቢ ካለ QR code ኡን ብቻ በማንሳት ማስተላለፍ ወይም send ማድረግ እንችላለን ማለት ነው። ከዛ ውጪ እዚህ ጋር send፣ add crypto እና exchange፣ P2P market የሚሉ ነገሮች አሉ። Send ማለት ምንድን ነው? እኛ ከእኛ wallet ወደ ሌላ wallet መላክ ስንፈልግ ለምሳሌ send እንዳልኩት ምን ይመጣልኛል? ሶስት አማራጭ ያመጣልኛል ማለት ነው።
የመጀመሪያው የ ቴሌግራም contacts ነው። የቴሌግራም contact ኦችን ላይ የፈለግነውን ቶን coin ሊሆን ይችላል፣ Notcoin፣ USDT የፈለግነውን መላክ እንችላለን ማለት ነው። እዚህ ጋር ስንልክ ምንድነው ደስ የሚለው ነገር ምንም fee የለውም፣ ካለምንም ክፍያ ነው የምንልከው ማለት ነው። So በዚህ መልኩ ለቴሌግራም contact ኣችን እዚህ ጋር click በማድረግ ቴሌግራም contact ኤን በመንካት ለዚህ ላሉ contact ኦቼ መላክ እችላለሁ ማለት ነው። እዚህ ላሉ አንዱ contact click በማድረግ send ላለው amount ን አስገባና send ላለው ጨረስኩ ማለት ነው። ከዛ ውጪ ሁለተኛ ላይ ምንድነው external wallet ይላል። ለ external wallet ኣችን እንዴት ነው የምንልክ ቢባል እዚህ ጋር click አደርጋለሁ። Click ካደረጉ በኋላ ምንድን ነው መላክ የምትፈልገው ይላል። ለምሳሌ ዶላር፣ ቶን ኮይን፣ ቢትኮይን እና ኖት ኮይን አሉ። ከዚህ ውስጥ ለምሳሌ USDT ከሆነ መላክ የምፈልገው USDT ልና continue እለዋለሁ ማለት ነው። Continue እና በምን ኔትወርክ ነው መላክ የምትፈልገው ይላል። እዚህ ጋር ቶን እና TRC20 አለ። ለምሳሌ ወደ external wallet ስንልክ TRC20 ነው። ወደ ባይናንስ ለምሳሌ መላክ የምፈልግ TRC20 የምትለዋን እመርጣለሁ ማለት ነው። ልክ TRC20 የምትለዋን እንደተጫንኩ እዚህ ላይ address ኡን አስገባ ይለኛል ከላይ ማለት ነው። So እዚህ ጋር እኔ ለምሳሌ ባይናንስ ላይ ሄጄ TRC20 address ን አስገባለሁ ማለት ነው። ባይናንስን እከፍታለሁ። Spot trading የሚለው አደርጋለሁ። ከዛ deposit የምትለዋን እጫናለሁ ማለት ነው address እንዲሰጠኝ። እሺ፣ ለምሳሌ እዚህ ጋር ባይናንስ ጋር ሄጃለሁ። ባይናንስ ጋር ከሄድኩ በኋላ ምንድን ነው የምቀበለው? USDT ነው ማለት ነው። USDT የሚለውን እጫናለሁ። USDT ን ከመረጥኩ በኋላ እዚህ ጋር አማራጮች ያመጡልኛል። የተለያዩ ኔትወርኮች አሉ። እኔ የምፈልገው TRC20 network ነው ማለት ነው። ልክ TRC20 network እንደመረጥ እዚህ ጋር TRC20 address ኡ መጥቶልኛል ማለት ነው። ይህን address copy አረግና ወደ የት ሄዳለሁ? ወደዚህ እሄዳለሁ ማለት ነው። ወደ wallet ሄጄ እዚህ ጋር address ኡን copy አረጋለሁ። ልክ address ኡን copy እንዳረግ በዚህ ጋር continue ይለኛል። Continue ብዬ የመጠኑን አስገባለሁ። ከዛ send አረግኩ፣ ጨረስኩ ማለት ነው። ስለዚህ send የሚለውን በዚህ እናያለን። ወደ external wallet send የሚለውን ወደዚህ አይተናል። ከዛ ወደ የት መላክ እንችላለን? ወደ ቶን ስፔሳችን፣ ወደ ራሳችን ቶን ስፔስ ደግሞ መላክ እንችላለን ማለት ነው። So your TON Space የሚለውን እጫናለሁ። ምንድን ነው መላክ የምትፈልገው? USDT okay እለዋለሁ። ለምሳሌ እዚህ ጋር እኔ ወደ ቶን ስፔሴ 0.03 ቶን መላክ እፈልጋለሁ ብዬ continue ልበለው። ቶን ስፔሴ አሁን 0 ነበረ። Confirm and send ይላል። እዚህ ጋር አሁን confirm and send ካልሁት በቀጥታ ወደ ቶን ስፔሴ ላኩ ማለት ነው። ጨረስኩ ማለት ነው። ይሄን ያክል ቀላል ነው ማለት ነው። ከዛ ምንድን ነው በሁለተኛ ደረጃ add crypto የሚል አለ። Add crypto ማለት crypto መቀበል ወይም deposit ማድረግ እንደማለት ነው። ስለዚህ add crypto የሚለውን ስጫን ምንድን ነው በሁለት መልኩ ነው የመጣልኝ፣ P2P market እና external wallet ነው ያሉ፣ ሁለት አማራጮች ናቸው ያሉት። ስለዚህ እዚህ ጋር P2P market ላይ በጣም ሰፊ concept ነው። እሄዳለሁ። ከሄድኩ በኋላ buy or sell የሚል አለ። ምክንያቱም ወደ P2P market ስለገባው እዚህ ጋር እኔ deposit ማድረግ ስለሆነ የፈለግኩት buy እለዋለሁ ማለት ነው። Buy የሚለውን እንደተጫንኩ እዚህ ጋር እንግዲህ የሚሸጡ ሰዎች አሉ ማለት ነው። ከነዚህ ውስጥ አንዱን በመምረጥ buy ብዬ add ማድረግ እችላለሁ ማለት ነው ወደ wallet ኤ። P2P market በቀጣይ በስፋት የምናየው፣ በቀጣይ ክፍል በደንብ የምናየው ክፍል ስለሆነ በኋላ እመለስበታለሁ ማለት ነው። በሁለተኛ ደረጃ ያለው external wallet የሚለው ቅድም receive አድርገን አይተናል። አሁን ደግሞ እንዴት ነው ወደ external wallet ምንልከው? ከቴሌግራም wallet ኣችን ወደ ባይናንስ ሊሆን ይችላል፣ ወደ ባይቢት or any external wallet እንዴት መላክ እንችላለን የሚለውን ነው። ይሄን ምንድን ነው መላክ የምንችለው? አሁን ምንድን ነው መላክ የፈለግነው ስንል ለምሳሌ እኔ USDT ነው መላክ የፈለግኩት። ኔትወርኩ ምንድን ነው? TRC20 ነው ማለት ነው። ስለዚህ መላክ የፈለግኩት TRC20 ነው፣ በእኔ TRC20 network ነው። ስለዚህ ምን አረጋለሁ ማለት ነው? ይሄን address copy አረጋለሁ ማለት ነው። ማለትም መቀበል የፈለጉት ዶላር ነው። ቅድም እንዴት መላክ እንደምችል ያየን፣ አሁን ደግሞ እንዴት መቀበል እንደምችል ነው የምናየው ማለት ነው። ስለዚህ ይህን address copy በማድረግ የት ላይ እሄዳለሁ ማለት ነው? ባይናንስ ላይ እሄዳለሁ። ልክ ባይናንስ ላይ ሄጄ ወደ home እመለሳለሁ። Home ላይ ሄጄ withdraw የምትለዋን እጫናለሁ ማለት ነው። ምክንያቱም አሁን እዚህ ከባይናንሴ ወደ ቴሌግራም wallet ኤ ነው እየላኩኝ ያለሁት። እዚህ ባይናንስ ላይ ከመጣን በኋላ ልክ አሁን የፈለግነው ከባይናንስ ወደ ቴሌግራም wallet ኣችን መላክ ነው። ከመጣን በኋላ ምን እናደርጋለን? Withdraw የሚለውን እንጫናለን። Withdraw የሚለውን ከተጫን በኋላ እዚህ ጋር USDT ወይም USDT ብለን search እናደርጋለን ማለት ነው። ልክ
USDT እንደመጣ send via crypto network or send via phone ID ይላል። እኛ በ crypto network ነው መላክ የፈለግነው። በ crypto network የሚለውን ከመረጥን በኋላ የሚመጣልን ምንድን ነው? በ crypto network የሚለውን ከመረጥን በኋላ ይሄ ይመጣልናል። ምን እናደርጋለን? እዚህ ጋር address ኧን paste እናደርጋለን። እዛ ከቴሌግራማችን ያመጣናትን address ማለት ነው። ከዛ በኋላ ምን select እናደርጋለን? TRC20 የምትለዋን ኔትወርኩን። ምክንያቱም እዚህ ጋር አሁን ዋናው ሰውን የሚያስበላውና ገንዘቡ አየር ላይ የሚቀርበት ምንድን ነው? ተመሳሳይ ኔትወርክ መምረጥ አለባችሁ። እዛ ጋር TRC20 የሚለውን ስለመረጡ እዚህ ጋም TRC20 የምትለዋን እመርጣለሁ ማለት ነው። Minimum withdrawal የሚቻለው እዚህ ጋር ምንድን ነው? 10 USDT ነው ይላል። አሁን እኛ ወደ external wallet ስንልክ 10 USDT ብንል እንኳ የሚደርሰው ምንድን ነው? 9 USDT ነው ማለት ነው። አንዷ USDT gas fee የሚባለው ነው ማለት ነው። ከዛ withdraw የሚለውን እንጫናለን። ጨረስን ማለት ነው። ቀጥታ ወደ ቴሌግራማችን ይገባልናል ማለት ነው፣ ወደ ቴሌግራም wallet ኣችን። ስለዚህ ከቴሌግራም ላይ ከ external wallet deposit ማድረግ ይሄን ይመስላል ማለት ነው። Back እንበለውና እሺ፣ አሁን add crypto የሚለውን ጨርሰናል። በሶስተኛ ደረጃ exchange የሚል አለ። Exchange የሚለው ምንድን ነው? በዋናነት አሁን እኛ ለምሳሌ በቶን ካለን ቶንን ወደ USDT መቀየር ብንችል እንችላለን። ወይም ደግሞ ቶንን ወደ ኖት ኮይን፣ ኖት ኮይንን ወደ USDT መቀየር እንችላለን። ይሄ ጥቅሙ ምንድን ነው ካላችሁ፣ ለምሳሌ wallet ኣችሁ ላይ ኖት ኮይን ካለ ያን ኖት ኮይን ወይም ደግሞ ቶን ኮይናችሁን ወደ USDT ቀይራችሁ ለሌላ መላክ፣ ወደ external wallet መላክ ትችላላችሁ። USDT ከሆነ መላክ የምትፈልጉት፣ ምክንያቱም ቶኑን እንዳል መላክ አትችሉም ማለት ነው። ስለዚህ ለዚህ ይጠቅመናል ማለት ነው swap ማድረጋችን። ለምሳሌ swap ብናደርገው እኔ አሁን ምን አለኝ? USDT አለኝ። USDT የሚለውን መርጣለሁ ከላይ። ወደ ታች ደግሞ ምን አደርጋለሁ? Receive ማድረገው ወደ ቶን እለዋለሁ ማለት ነው። ወደ ቶን ቀይርልኝ ብለው እኔ USDT ላይ ያለውን ስንት USDT ያለኝ? እኔ ሶስት ነጥብ ምናምን USDT ያለኝ። ለምሳሌ 3 USDT ወደ ስንት ይቀይራል ማለት ነው? ወደ 4.0.46 ቶን ተቀይሮ wallet ኤ ላይ ይቀመጥልኛል ማለት ነው። ይሄ ደግሞ ጥቅሙ ብዙ ጊዜ USDT አሁን ለምሳሌ ዋጋው አይጨምርም። ቶን ኮይን ከሆነ ግን ከዶላር አንጻር ስለሚጨምር ይሄን እናስቀምጣለን ማለት ነው። እየጨመረ በሄደ ቁጥር እንጠቀማለን ማለት ነው። Swap የሚለው በዋናነት ይሄ ነው ማለት ነው። እሺ፣ ቀጣይ ያለው ምንድነው? P2P market የሚል አለ። P2P market ላይ እንግዲህ ቅድም እንዳሳያችሁ ነው። P2P market ትሄዳላችሁ። Buy የሚለውን ትነካላችሁ ለመግዛት፣ sell የሚለውን ደግሞ ለመሸጥ ትነካላችሁ ማለት ነው። ለምሳሌ sell ብለው የሚገዙ ሰዎች አሉ ማለት ነው። እዚህ ጋር ምንድን ነው? ለምሳሌ 772 ኢትዮጵያን ብር ነው አንድ ቶን የሚገዛው የሰውዬ። እኔ ያለኝን ቶን በኢትዮጵያ ብር ልሽጥለት ብል የዚህ ሰውዬ ቀጥታ sell ምትለዋን እነካለሁ ማለት ነው። ከዛ ያለኝን የቶን መጠን አስቀምጣለሁ። ለምሳሌ እኔ ያለኝ 0.6 ቶን ነው። ግን ሰውየው ምንድን ነው minimum መግዛት የሚፈልገው ቶን ከ1.29 በላይ ያለው ነው ማለት ነው። ከ772 ብር ጀምሮ ነው መግዛት የሚፈልገው እንጂ 0.01 ቶን ወይም ደግሞ ከአንድ ቶን ያነሰ መግዛት አይፈልግም ማለት ነው። ከዛ ውጭ እዚህ ጋር የክፍያ አማራጮች አሉ። በእነዚህ መክፈል እንችላለን ወይም ደግሞ መሸጥ እና መግዛት እንችላለን ማለት ነው። ስለ P2P market በስፋት ስለማየው ነው አሁን እዚህ ጋር highlight ኡን ብቻ እያየ ነው የሄድ ነው ማለት ነው። ቀጣዩ ክፍል ደግሞ ስለምን እናያለን? ስለ ቶን ስፔስ። ቶን ስፔስ ምንድን ነው የሚለው እናያለን። እዚህ ጋር ቶን ስፔስ የሚለውን እነካለሁ። ቶን ስፔስ የሚለውን ከማየታችን በፊት ግን back ልበለውና እዚህ ጋር setting ላይ ሂደን የመጀመሪያው ላይ የሚመጣልን እንግዲህ ቶን ስፔስ ነው ብለናል። ቶን ስፔስ የሚለውን ስንጫን ይሄ ነገር ይመጣል። አዲስ ከሆነ ግን እናንተ ያው ሁለተኛ start with ብሎ next next ትሉታላችሁ። ከዛ backup phrase ትይዛላችሁ ማለት ነው። Backup phrase ወይም ደግሞ በኢሜይል backup አርጉኝ ይላል። እኔ በ backup phrase ለጊዜው ታደርጉትና backup phrase ማለት በቶሎ እነዚህ ከ1 እስከ 24 word ኦች አሉ። እነዚህ word ኦች አሁን እንደ password እና እንደ pattern ወይም ደግሞ እንደ password የሚያገለግሉ፣ እንደ user እና እንደ password የሚያገለግሉ ነገሮች ናቸው ማለት ነው። እነዚህን ኮፒ አድርጋችሁ ወይም መዝግባችሁ መያዝ አለባችሁ በቁጥር ማለት ነው። ምክንያቱም በኋላ የሚጠይቀን ወይም ሌላ የስልክ device ላይ login ለማድረግ ብንፈልግ እነዚህን በ order ነው የሚጠይቀን። ለምሳሌ ስድስተኛ ያለው፣ ሰባተኛ ላይ ያለው ምን ይላል word ኡ ብሎ ይጠይቀናል። እነዚህን order ኣቸውን ይዘን ለሌላ ሰውም share ማድረግ የለብንም። ምክንያቱም እነዚህ password ኣችን ስለሆነ በትክክል መዝግበን መያዝ አለብን ማለት ነው። ከዛ ውጭ በ email backup ማድረግ ትችላላችሁ። ወደ ታች ወረድ ብላችሁ በ email backup አድርጋችሁ ከከፈታችሁ በኋላ TON Space እንግዲህ ይሄን ይመስላል ማለት ነው። ቀጥታ ወደ TON Space ምን እንደሚመስል ሂደን እንይ። እዚህ ጋር TON Space የሚለውን ስነካ send፣ deposit እና swap የሚሉ ነገሮች አሉት። ይሄ ብዙ ጊዜ ከእንትን ጋር ያመሳስለዋል፣ Tonkeeper ጋር ያመሳስለዋል ማለት ነው። በነገራችን ላይ TON Space ኣችን ተጠቅመን Tonkeeper ላይ login ማድረግ እንችላለን ማለት ነው። ጋ ባሉት phrase ኦች ወይም ደግሞ በ email backup ኣችን ሂደን Tonkeeper ላይ login አድርገን መጠቀም እንችላለን ማለት ነው። Like አጠቃቀሙ ብዙ ነገሩ ከዛ ጋር ይመሳሰላል። ስለዚህ እዚህ ጋር ያሉ ሶስት አማራጮች send የሚለውን ስነካ ለምሳሌ እዚህ ጋር አሁን ብር ስለሌለኝ send ማድረግ አትችልም ይላል። ስለዚህ ምን እላለሁ? አሁን deposit ላርግ ማለት ነው። ምን የሚለውን መጀመሪያ እኔ deposit የሚለውን እኔ ማለት ነው። Deposit ማድረገው ከየት ነው? ወይ QR code scan አድርግ ይላል፣ ወይም ደግሞ ይሄን address copy አድርጌ ወደ ቴሌግራም wallet ይሁን ከ external wallet መቀበል ይችላሉ ማለት ነው። እኔ ግን ከቴሌግራም wallet ኤ ስላለኝ ቀጥታ add from your Telegram wallet ይላል። ስንት TON ነው የምትፈልገው ይላል። እኔ 0.01 TON የፈለጉት ማለት ነው። Minimum የሚቻለው 0.03 TON ይቻላል ማለት ነው። 0.03 TON ኑን ወደ TON Space ኤ continue እለዋለሁ። እዚህ ጋር ያሳየኛል። Receipt address ብሎ የ TON Space ኤን address አመጧል። Fee 0.05 TON ወይም ደግሞ 0.03 USD ይቆርጣል። Total amount 0.08 USDT ነው ማለት ነው። ስለዚህ እኔ እዚህ ጋር አሁን ለማሳየት እንጂ ወደዚህ ማምጣት ስለማልፈልግ እተዋለሁ። ግን ማምጣት የምችሉት በዚህ መልኩ ነው ማለት ነው። ከዛ ውጭ send የሚለውም በተመሳሳይ ይሄን ስነካ ያመጣልኛል። Address ኡን አስገባለሁ፣ send የሚለውን እጫናለሁ ማለት ነው። Swap የምትለዋ ምንድን ነው? አንዱን ከአንዱ ቅድም እንዳየነው ማለት ነው። እዛ ጋር ቴሌግራም wallet ኡ ጋር እንዳየነው እዚህ ጋር exchange እንደሚለው ጋር ማለት ነው። ብዙ ነገሩ ምንድን ነው ማለት ነው። ብር ስለሌለ ነው አሁን TON Space ኡን ማላሳያችሁ። ግን add crypto የሚለው deposit ከሚለው ጋር ይመሳሰላል። Send የሚለው buy ከሚለው ጋር ይመሳሰላል። Exchange የሚለው ደግሞ swap ከሚለው ጋር ተመሳሳይ ነው ማለት ነው። ስለዚህ TON Space ኣችን እና ቴሌግራም wallet ኣችን አጠቃቅሙ ተመሳሳይ ነው ማለት ነው። በቀጣይ የምናየው ወደ ዋናውና ወደ P2P trading ላይ ማለት ነው። P2P trading ማለት person to person ወይም ደግሞ peer to peer የሚባለው ነው። አንድ ሰው ከሌላ ሰው የሚገዛው ማለት ነው። ይህን ኔትወርክ በመጠቀም አንደኛው ሰው እሸጣለሁ ብሎ ይፖስታል፣ ሌላኛው እገዛለሁ ይላል። ስለዚህ እዚህ market ላይ ሄደን የምንገበያይበትና የምንሻሻጥበት method ነው ማለት ነው። So ለምሳሌ ቴሌግራም wallet ሄጄ ጋር ልመለስና P2P market የሚለውን ስነካው buy ና sell የሚል ነገር ይመጣል ማለት ነው። እሺ፣ አሁን መሸጥ ከፈለግን sell የሚለውን እንጫናለን። Sell የሚለውን ከተጫን በኋላ እዚህ ጋር list ኦች አሉ ማለት ነው። አማራጮች አሉ ከላይ። የመጀመሪያው method ይላል፣ ሁለተኛው verification፣ ሶስተኛው currency እና ቀጣይ crypto የሚሉ ነገሮች tab ኦች አሉ። ከዛ ቀጥሎ amount ይላል መጨረሻ ላይ ያለው። እነዚህን አንድ ባንድ እናያለን ምን ማለት እንደሆነ። Method ማለት እንዴት ነው፣ በምን method ነው ክፍያውን የምታካሂዱት ነው። አሁን እኔ እሸጣለሁ ካሉ ያ የሚገዛኝ ሰውዬ በምን ሊከፍለኝ ይችላል ነው። ስለዚህ እነዚህ ሁሉ አማራጮች አሉ። ከነዚህ ሁሉ ስለማልችል ለምሳሌ እኔ በ CBE ከሆነ CBE የሚለውን እመርጣለሁ። CBE እና ቴሌብር ከሆነ CBE እና ቴሌብር የሚለውን እመርጣለሁ። ይህን ከመረጥኩ በኋላ ቀጣይ verification፣ ይህ የሚገዛኝ ሰውዬ ምን አይነት ሰው ነው የሚለውን ነው። Trusted merchant ማለት በሁለቱ ማለት ነው። በ national ID ወይም በፓስፖርት verify ያደረገና resident ኡም የሚታወቅ በ resident address ወይም ደግሞ verification level የመጨረሻው ላይ የደረሰው trusted የሚባለው ነው። አይ national ID verified ያደረገም ቢሆን ያልኩ በ national ID verify ያደረገ፣ በሁለቱም ይሁን ካል ደግሞ all የሚለውን አደርጋለሁ። ብዙ ጊዜ ግን trusted የሆኑትን ብትመርጡ ጥሩ ነው ማለት ነው። ምክንያቱም ታማኞች ናቸው። ከዛ ደግሞ currency፣ የምትገዙበት currency ምንድን ነው የሚለው ነው ከላይ ያለው currency የሚለው። ስለዚህ እኔ አሁን ዶላር የለኝም በዶላር እንዳልገዛ። ስለዚህ ልገዛ የምችለው ምንድን ነው? በኢትዮጵያ ብር ነው። ስለዚህ ኢትዮጵያን ብር የሚለውን እመርጣለሁ። በቀጣይ crypto ምንድን ነው መግዛት የፈለጋችሁት ምንድን ነው ይላል።
ቶን ከሆነ ቶን፣ USDT ከሆነ USDT፣ ሌላ የምትፈልጉትን መግዛት የምትፈልጉትን እዚህ ጋር ትመርጣላችሁ። በመጨረሻው ደግሞ ምን ያህል amount ነው መሸጥ የምትችለው፣ እስከ ስንት የኢትዮጵያ ብር ባለው ነው የሚለው ነው። እኔ አሁን ይህን የፈለጋችሁትም ለምሳሌ እስከ 10,000 ከሆነ እስከ 10,000 የኢትዮጵያ ብር ድረስ መሸጥ እፈልጋለሁ ብላችሁ ታስቀምጣላችሁ፣ የብሩን መጠን ማለት ነው። ከዛ ምንድን ነው filter አድርጎ ያስቀምጥልናል ማለት ነው ሰዎቹን። በዚህ መጠን እኛ መሸጥ በምንፈልገው መጠን ሊገዙ የሚችሉ ሰዎች የቶቹ ናቸው የሚለውን ያስቀምጥልናል ማለት ነው። USDT መሸጥ እፈልጋለሁ ብያለሁ። ግን መሸጥ ስፈልግ መግዛት የሚፈልጉ ሰዎች የቶቹ ናቸው? ክፍያ አማራጭ በቴሌብር እና በ CBE ብር ሊከፍሉ የሚችሉ ብዬ እዚህ ጋር እንደምታዩት ሁለቱን አማራጭ መርጫለሁ ማለት ነው። እና trusted የሆኑ USDT መሸጥ የሚፈልጉ ሰዎችን፣ መግዛት የሚፈልጉ ሰዎችን ብዬ list ሳደርግ ምንድን ነው እዚህ ጋር አሁን ይሄኛው ሰውዬ ምንድን ነው 979 ጊዜ trade አድርጓል። 97% accuracy ያለው፣ availability ስንት አለው? 20 USDT ይገዛል። Limit ኡ ከ200 እስከ 2420 ብር ድረስ ይገዛል ማለት ነው። ስለዚህ እኔ አሁን እዚህ ጋር ማየት ያለባችሁ availability ውን ነው። አሁን 1000 USDT ይዤ ይህን ሰውዬ ግዛኝ ብለው አይገዛም ማለት ነው። ሊገዛ የሚችለው እስከ ስንት ነው? ከ200 እስከ 2420 ብር ድረስ ነው ይሄ ሰውዬ አቅሙ ማለት ነው ሊገዛ የሚችለው። ስለዚህ ይሄን ትርጉም ውስጥ ማስገባት አለብን ማለት ነው። ወደ ታች ወረድ ስል ደግሞ ይሄ ሰውዬ አሁን ለምሳሌ በ119 ይገዛል። እንግዲህ ልዩነቱን አይታችኋል። ይሄ በ119 ይገዛለሁ ብሏል። ይሄ የመጀመሪያው በ121 እገዛለሁ ብሏል። ታች ደግሞ በ115 ብሏል። ለምሳሌ የ115ቱን እገዛለሁ ያለው ለምንድን ነው ስንል ዋጋውን ያወረደው ስንት ይገዛል? እስከ 9182 USDT ድረስ ይገዛል ማለት ነው። የሰውዬ ብዙ የመግዛት አቅም አለው። Limit ኡ ስንት ነው? ከ1000 እስከ 1 ሚሊዮን 56418 ድረስ የመግዛት አቅም አለው ማለት ነው በዚህ limit ስር። ስለዚህ እኔ አሁን ብዙ መሸጥ ከፈለኩ፣ ብዙ USDT ካለኝ የምመርጠው የምችል ምንድን ነው ወይም ልመርጠው የምችል ሰውዬ ማን ነው? ይሄኛውን ዋጋው ቢቀንስም እንኳ ሁሉን ሊገዛ ስለሚችል። ስለዚህ ይሄ የምንፈልገውን ከመረጥን በኋላ ምን እንላለን? Sell እንላለን ማለት ነው። Sell ካልን በኋላ ምን ይመጣልናል? እዚህ ጋር እኛ ስንት USDT ነው sell ማድረግ የፈለግነው፣ የ USDT ያችን መጠን እዚህ ጋር እንጽፋለን ማለት ነው። ይሄ ሰውዬ ግን አሁን ቀይ አበራብኝ ምንድን ነው? ዝቅተኛ USDT ሊገዛ የሚችለው ምንድን ነው? 8 USDT ነው ማለት ነው። 8 USDT ደግሞ እኔ የለኝም እንጂ 8 USDT ካለኝ ወይም ከዛ በላይ ካለኝ የብሩን መጠን እጽፍና continue የሚለውን እጫናለሁ ማለት ነው። ከዛ የሰውየው ሸጥኩለት ማለት ነው። በሆነ ደቂቃ ውስጥ እሸጥልሃለሁ፣ በ10 5 ደቂቃ ውስጥ ብዬ ወይም limit አስቀምጣለሁ። በዛ ደቂቃ ውስጥ confirm አደርገዋለሁ ማለት ነው። ብሩን እንደላከልኝ፣ ልክ ብር እንደላከልኝ እኔም USDT ልካለሁ፣ ጨረስኩ ማለት ነው።
አሁን ወደ ዋና ዋና እንዴት P2P ላይ መግዛት እንደምንችል በትክክል እኔ ከማላውቀው ሰው live እየገዛሁ አሳያችኋለሁ። ቀጥታ P2P market ከሚለው ጋር እሱን click እናደርጋለን።
ከዛ በመቀጠል የምንገዛበት currency ETB እናደርገዋለን። Deposit የሚለው crypto የሚለውን ደግሞ ቶን እናደርግና buy ሚል እንፈልጋለን ማለት ነው። እዚህ ጋር መግዛት ስለሆነ የፈለግነው እዚህ ጋር ሰዎቹን እንፈልጋለን። ወረድ ስንል አሁን እያንዳንዱ ሰው የራሱን ዋጋ post አድርጓል ማለት ነው። እኛም የሆነንን አይተን እኛ afford የምናደርገውን እንገዛለን ማለት ነው። ለምሳሌ ይህ ሰውዬ click ሳደርገው ምንድነው payment method ኡ ቴሌ ብር አለ። Limit ኡ ከ800 እስከ 4816 ብር ነው። ስለዚህ እኔ አሁን 500 መግዛት ብፈልግ ቀይ ያበራብኛል ወይም ደግሞ መሸጥ አይችልም ይህ ሰውዬ ማለት ነው። Minimum መሸጥ የሚችለው ስንት ነው? 800 ነው ማለት ነው። ስለዚህ እኔ ከ500 ጀምሮ የሚሸጥ ሰው እፈልጋለሁ። እዚህ ጋር ወረድ ሲል በ812 ብር አንድ ቶን የሚሸጥ ሰው አለ ማለት ነው። እዚህ ጋር ሜቲ ፒራህ የሚባል ሰው እያለ ስለዚህ እሱን click አደርጋለሁኝ። የ payment method ኡም እዚህ ጋር CBE የሚል አለ። በቴሌ ብርም አማራጭ ካለው እሱን check እናደርግና ከዚህ ሰውዬ እገዛለሁ ማለት ነው። ለመግዛት እንግዲህ ዋጋውን 500 የሚለውን እጽፋለሁ። በ500 ብር ደግሞ 0.615 ቶን መግዛት እችላለሁ። Payment method ደግሞ እዚህ ጋር በመምጣት ቴሌ ብር አድርጌ መቀየር እችላለሁ ማለት ነው። እናንተ ያላችሁን የ payment method CBE ካላችሁ በ CBE መግዛት ትችላላችሁ ማለት ነው። So ብሩን ካስቀመጥን በኋላ buy እንለዋለን።
Buy ስንለው create order የሚል option ይመጣልናል። እዚህ ጋር እንግዲህ ዋናውን process እየጀመርን ነው ማለት ነው። Create order ካልነው በኋላ የሻጩ confirm ያደርጋል ማለት ነው። በ10 ደቂቃ ውስጥ እንደሚሸጥና live እንደሆነ ያሳውቃል ማለት ነው።
So እሱ በ10 ደቂቃ ውስጥ ከመለሰልኝ እኔ ደግሞ ክፍያዬን አጠናቅቃለሁ ማለት ነው። ስለዚህ እሱ confirm እስከሚያደርገን 15 ደቂቃ እንጠብቀዋለን። በ15 ደቂቃ ውስጥ እሱ respond ያደርጋል። እዚህ ጋር confirm order እናደርጋለን። Respond ማያደርግ ከሆነ እሱ live የለም ማለት ነው። ሌላ አማራጭ እንፈልጋለን። ስለዚህ አሁን confirm order የምትለዋን እንጫናለን። እንደምታዩት እዚህ ጋር waiting for seller confirmation ይላል። እዚህ ጋር ከታች ደግሞ expect to receive the order confirmation from the seller ይላል። So እኛም expect እናደርጋለን እንደሚመልስልን። Order create እንዳደረግን እንግዲህ ቴሌግራም wallet notification ይልክልናል። Notification ኑ እንደከፈትነው ይሄ ነገር ነው ይመጣልን። The order OS ምናምን ብሎ successfully created ይላል። ከዛ view order የሚለውን በመጫን ማየት እንችላለን ማለት ነው order ኣችን ምን እንደሆነ ወይም ምን ደረጃ ላይ እንደደረሰ። Still አሁንም waiting for seller confirmation የሚል የተወሰነ ደቂቃ እንታገሰዋለን። Okay፣ አሁን እዚህ ጋር confirm አድርጎናል ማለት ነው። እዚህ ጋር በአረንጓዴ እንደምታየው seller accept the order ብሏል። Send money within 15 minutes። አሁን ምንድን ነው የቀረን? እሱ accept አድርጎናል። Accept ካደረገን ደግሞ እኛ በ15 ደቂቃ ውስጥ ገንዘቡን መላክ አለብን ማለት ነው ለልጁ። ገንዘቡን ከላክን በኋላ ምን እናደርጋለን? Screenshot እንልካለን ማለት ነው። So እንዴት ነው ገንዘቡ የምላክልን? ቴሌብር መርጠናል። ቴሌብርን ከመረጥን በኋላ ስልክ ቁጥሩ እዚህ ጋር አስቀምጧል። የቴሌብር ስልክ ቁጥሩን amount ኡ 500 ነው ይለናል። ይሄን በመሄድ ቴሌብራችን ጋር ሄደን ገንዘብ እንልክለታለን ማለት ነው። ቀጥታ ቴሌብር ላይ ሄጄ ክፍያውን እፈጽማለሁ ማለት ነው። ክፍያውን ከፈጸሙ በኋላ screenshot አደርጋለሁ የከፈልሁበትን፣ ምክንያቱም እሱን upload ማድረግ አለብኝ ማለት ነው።
ልክ ብሩን ከፍዬ ከመጣሁ በኋላ I made a payment የምትለዋን button እጫናለሁ። እሷ እንደተጫንኩኝ upload receipt ይላል። ስለዚህ choose file ብዬ screenshot ያደረጉትን ወይም ደግሞ በቴሌብር የከፈልኩበትን upload አደርጋለሁ ማለት ነው። Upload ካደረኩ በኋላ confirm and send receipt እለዋለሁ። ከዛ send የምትለዋን አሁንም confirm አደርጋለሁ። እዚህ ጋር waiting for confirmation, it may take 10 minutes, you can close wallet, we notify when crypto is created ይላል። እዚህ ጋር አሁን upload ማድረጌን ጨርሻለሁ፣ ስራዬን ጨርሻለሁ። መዝጋት ትችላለህ፣ እኛ confirm እናደርጋለን ወይም ደግሞ notify እናደርጋለን በ message ነው የሚሉት። ስለዚህ አሁን ሙሉ ክፍያዬን ጨርሻለሁ። አሁን ምንድን ነው የቀረኝ? Deposit እስከሚሆንልኝ መጠበቅ ነው ማለት ነው። በ10 ደቂቃ ውስጥ deposit አድርገው ይጨርሱልኛል።
Okay፣ እዚህ ጋር አሁን you received 0.615 ቶን ብሎ confirm አድርጎኛል ማለት ነው። ስለዚህ processing ጨርሻለሁ፣ በትክክል ተቀብያለሁ። ሂጄ balance ኤን check ማድረግ አለብኝ ማለት ነው። Wallet ኡን back ልበለውና እሺ፣ load እያደረገ ነው። ትንሽ እንጠብቀዋለን እስከሚከፍት። Okay፣ ስለዚህ በትክክል deposit ሆኗል ማለት ነው። በኢትዮጵያ ብር 414 ብር ብሎ አስቀምጦልኛል። በቶን ሲቀየር 0.615 ቶን ይሆናል ማለት ነው። ይሄ ቶን P2P ላይ መግዛት በአጭሩ ይሄን ይመስላል ማለት ነው።